ይሰጥ ዘንድ ጌታው የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው፣ የተባረከ ነው። እውነት እላችኋለሁ ባለው ሁሉ ላይ ሾመዋል። ያ ክፉ ባሪያ ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን ባሮች ሊመታ ቢጀምር፣ ከሰካራሞች ጋር ቢበላ ቢጠጣ ቢሰክር ማለት ነው አብሮ፣ የዛ ባሪያ ጌታ ባልጠበቃት ቀን ባላወቃት ሰዓት ይመጣል፣ ከሁለት ይሰነጥቀዋል፣ እድሉን ከግብዞች ጋር ያደርግበታል። በዚያን ለቅሶና ጥርስ መፋጨት ይሆናል። በቃ እዚህ ላይ ነው የምናወራው ዛሬ። Okay፣ ልባም ይኸውላችሁ ጌታ እንደዚህ አለ ጳውሎስ፣ ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝ ክርስቶስ ኢየሱስን አመሰግነዋለሁ አለ። ስለዚህ በቀንና በሌሊት የተሰጠውን አደራ ይዞ በትጋት ስለ ጌታ ስለ መምጣቱ፣ ለኃጢአተኛ ስለ መሞቱ፣ ተመልሶ ስለ መምጣቱ፣ ሰዎች ለዚህ ጌታ እንዲቀደሱ በብዙ ይሮጥ ነበር በታማኝነት። ለሰከንድም ቸልተኛ ሆኖ ከዓለማውያን ጋር ሄዶ ሲበላ ሲጠጣ ሲሰክር አላየነውም። ጳውሎስም ይሁን ጴጥሮስም ይሁን ብዙዎቹ። ብዙዎቹ። Okay። አሁን ጌታ ኢየሱስ ክርስቶስ በአንድ ንጉሥ ነው የሰየመው፣ መንግስቱን ሁሌ እንደሚሰይመው። አንድ ባሪያ ያለው ሰው ባለው ሁሉ ቤቱን ሰጥቶት ሄደ፣ ሰጥቶት ሄደ። በጊዜው ምግባቸው እንዲሰጣቸው፣ ሁሉን ለሁሉ በትክክል እንዲሰጣቸው። የዛ ባሪያ ጌታ ሲመጣ እንዲህ ሲያደርግ ሲተጋ ሲያገኘው ያከብረዋል፣ ያከብረዋል። ነገር ግን ማለት ነው ያ ባሪያ ጌታዬ ይዘገያል ከቤት ወጥቷል ብሎ የእግሩን መውጣት ጠብቆ ቸል ብሎ ባያምን ቢተወው ከዛ በኋላ ሊበላ ቦታው ምንድን ነው ያለውበት ቦታ ምን ሆነ?
ችግር የለውም ጆዬ፣ ይሰማል። ትምህርቱን እየሰማን ነው። ቀጥል።
ብር ብር ይላል ይለኛል።
ኧረ ደህና ነው ምንም።
ሊበላ ሊጠጣ እሺ ንገሩኝ። እሺ ምንድን ነው? አውቆ ነው።
ችግር የለም። አውቆ ነው፣ አውቆ ነው። ዝም comment አታንበብ፣ ዝም ብለህ ቀጥል።
እሺ thank you። Comment ኡን እንደዚህ አድርጌዋለሁ እኔ እንዳላየው። Thank you። እሺ ሊበላ ሊጠጣ ቢጀምራል። ሊበላ ሊጠጣ ቢጀምር ሰካራም ቢሆን ከሰካራም ጋር ከዓለማዊ ጋር ከአሕዛብ ጋር እንደፈለገ ቢሆን ጌታን ይሄ ማለት ምን ማለት መሰላችሁ? ጌታን የዘነጋ ግን ክርስቲያን ነኝ የሚል፣ ጌታ ትዝ የማይለው፣ መምጣቱም መኖሩም ትዝ የማይለው፣ ሌባውን ባየ ጊዜ ከሌባው ጋር የሚሮጥ ማይታመን ማለት ነው። ማይታመን ማለት ነው። ለጌታው ታምኖ ማይጠብቅ፣ የጌታው ጉዳይ ጉዳዩ አይደለ። እንደዛ አይደል ያለው ክርስትና? አሁን ክርስትናው ስሙ አለ፣ የሃይማኖት መልኩ አለ። ነገር ግን ስለ እግዚአብሔር ቃል የሚጋደሉትን የሚመታ የሚያሰቃይ ማለት ነው። ይህን ሰው ላምጣላችሁ፣ ላምጣላችሁ። እሺ ይህን ሰው ላሳያችሁ። ለምሳሌ ምሳሌ ነው የምላችሁ፣ ምሳሌውን ላሳያችሁ። ይሁዳም ምሳሌ መሆን ይችላል፣ ግን ላሳያችሁ። ይሄ ሰው ማለት ምን አይነት ባህሪ character ያላቸው ሰዎች እንደሆኑ የሚወክል አለ። አዎ ዮሐንስ ሲጽፍ በመልእክቱ ሐዋርያው ዮሐንስ እንደዚህ ይላል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ ይልና ከአሕዛብ አንዳች ሳይቀበሉ ስለ ስም ወጥተዋልና፣ እነዚህ ባልንጀሮች ናቸው፣ አገልጋዮች ናቸው። ስለ ስም ወጥተዋልና እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲሁ ያሉትን በእንግድነት ልንቀበላቸው ይገባላል። እግዚአብሔርን በንጽህና የሚያገለግሉ በትጋት የሚያገለግሉ በእንግድነት ልንቀበላቸው ይገባል። ወደ ቤተ ክርስቲያን ጻፍ እንዲቀበሏቸዋል። ዳሩ ግን ዋናቸው ሊሆን የሚወድ፣ የቤተ ክርስቲያን ዋና ሊሆን የሚወድ ዲዮጥራጢስ አይቀበለንም። አገልጋይ ነው፣ ዋና ነው፣ የቤተ ክርስቲያን መሪ ነው፣ ግን አይቀበለንም። ባልንጀሮቹን የሚበላ የሚመታ ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራ አሳስባለሁ። ይህም ሳይበቃው እሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጆች በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም ይላል። አያችሁ፣ ስለ ጌታው ቦታ የሌለው ባልንጀሮቹን አገልጋይ የተባሉትን እሱ አገልጋይ ተብሎ የሚመታ ከቤተ ክርስቲያን የሚያስወጣ በክፉ ቃል ለፍልፎ ዋነኛ የሆነውን ሐዋርያ ሳይቀር church ውስጥ እንዳይገባ የሚከለክል ጨካኝ ክፉ ሰው። አሁንም እንደዚህ አሉ በየቦታው የእግዚአብሔር ስራ መሆኑ ቀርቶ የእግዚአብሔር ስራ መሆኑ ቀርቶ የራስ የሆነ እንደ ራስ ፈላጭ ቆራጭ ሆኖ ማስወጣት ማስገባት፣ ለቀልኝ ትወጣለህ ከዚህ ማለት ምናምን የሚያደርግ ጌታ እንደሚመጣ የማያስብ ራሱን ለዓለም የሰጠ ዓለምን የሚያገለግል ክፉ የሆነ ሰው ጌታ ሲመጣ እድሉን ከሁለት ይሰነጥቀዋል። ከማያምኑት ጋር ያደርግበታል። ከማያምኑት ጋር ያደርግበታል። ስለዚህ የእግዚአብሔር መንግስት እንደዚህ ናት ብሎ በምሳሌ ነው የሚያስረዳው ጌታ ኢየሱስ ማለት ነው። ክብር ለጌታ ይሁን። እንመለስ ወደ ማቴዎስ። አይታችሁታል ይህን ሰው ጭካኔው። ዮሐንስን ከቤተ ክርስቲያን ያስወጣል፣ አገልጋዮችን ያስወጣል። በክፉ ቃል እየለፈለፈ ቤተ ክርስቲያናት እንዳይቀበሏቸው ያደርጋል። ክፋትን ነው ህዝቡን የሚያስተምረው። በክፉ ቃል እየለፈለፈ ሐዋርያው ዮሐንስ ቤተ ክርስቲያን የተከለ ሐዋርያ፣ ቤተ ክርስቲያንን የተከሉ ሐዋርያቶች ዋነኞች የክርስቶስ ኢየሱስ ዋነኛ ሐዋርያቶች ሳይቀር ከቤተ ክርስቲያን ያስወጡ ነበር። ፈላጭ ቆራጭ እንዳልነበሩ ነው አይደለም የሚያሳየው። የእግዚአብሔር መለኮታዊ ስልጣን ከማስተላለፍ ውጪ ማድረግ እንደማይችሉ ነው የሚያሳየኝ። እኔ ከጌታቸው ተምረዋል። ትቶ ዞር ማለት ባልንጀሮቹም ሊመታ ቢጀምር በሰካራሞች ጋር ቢበላ ቢጠጣ የዛ ባሪያ ጌታ ባልጠበቃት ሰዓት ባላወቃት ሰዓት ቀን ይመጣበታል። ከሁለት ይሰነጥቋል። እድሉን ከግብዞች ጋር ያደርግበት። በዚያ ለቅሶና ጥርስ መፋጨት ይሆናል። ወደ ገሃነመ እሳት ይጣላል አይጣልም? ይህ ሰው ይጣላል አይጣልም? ከማይታመኑ ሰዎች ጋር እድሉን አለ። የማያምኑ ሰዎች እድላቸው ምንድን ነው? እድላቸው በዲንና በእሳት መቃጠል ነው። እሱን ላሳያችሁ። የማያምኑ ሰዎች እድላቸው okay፣ የማያምኑ ሰዎች እድላቸው ራእይ 21 ከኔ ጋር ናችሁ። እንደዚህ ይላል። አዲስ ሰማይ አዲስ ምድር አየሁ። ፊተኛው ሰማይ ፊተኛው ምድር አልፈዋል፣ ባህር ወደፊት የለም። ቅድስቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏል ብሎ ሲናገር ሰማሁ። በዙፋኑ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸውና ጻፍ አለኝ። ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። እንዲያው በነፃ እንዲያው። ድል የሚነሳ ይህን ይወርሳል። ድል የሚነሳ ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ብቻ ነው። አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። Okay። ዳሩ ግን ይላል፣ በደንብ ስሙ፣ ቁጥር 8 ዳሩ ግን የሚፈሩና የማያምኑ የርኩሳንም፣ የነፍሰ ገዳዮች፣ የሴሰኞች፣ የአስማተኞች፣ ጣዖት የሚያመልኩ፣ የሐሰተኞች ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይህም ሁለተኛ ሞት ነው ይላል። ምንድነው የማይታመኑ ሰዎች ዕድላቸው? በዲንና በሚቃጠል የእሳት ባህር ነው። ማነው ይህን ያለው? ጌታችን ኢየሱስ ክርስቶስ። Okay። ስለዚህ ይሄ እንደ ፍቃዱ ያላደረገ፣ የእግዚአብሔርን ፍቃድ ያላደረገ፣ ከቤተ ክርስቲያን መሪዎችን እስኪያስወጣ፣ ሐዋርያትን እስኪያስወጣ፣ መልካሞችን አገልጋዮችን የሚተጉትን የሚመታ ክፉ ዓለማዊ የሆነ ራስ ወዳድ የሆነ ይህ ሰው እድሉ በዚህ ነው አለ ጌታ ኢየሱስ። ከማይታመኑ ሰዎች ጋር ነው እድሉ። ይኸው እነዚህ ይላል፣ ባሮችን ባልንጀሮቹን ባሮች ሊመታ ቢጀምር፣ ከሰካራሞች ጋር ቢበላ ቢጠጣ፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃት ሰዓት ይመጣል፣ ከሁለት ይሰነጥቀዋል፣ ከሁለት ይሰነጥቀዋል። እድሉን ከግብዞች ጋር ያደርግበታል። በዚያ ለቅሶና ጥርስ መፋጨት ይሆናል። እድሉን አያችሁ፣ እድል ማለት the last time የሚገጥማቸው እድላቸው፣ የማያምኑ ሰዎች እድላቸው በእሳት ባህር መቃጠል ነው። ሰምታችኋል። በጌታ በኢየሱስ ክርስቶስ አምነው ያልዳኑ ሰዎች፣ በክርስቶስ አምነው ለክርስቶስ ራሳቸውን ያልሰጡ ሰዎች እድል ፈንታቸው የእሳት ፈሳሽ ነው። እድል ፈንታቸው የእሳት ፈሳሽ ነው። የእኛ እድል ፈንታ እግዚአብሔር ነው። የአማኞች እድል ፈንታ እግዚአብሔር ነው። ያምኛለሁ ብሎ ቤተ ክርስቲያን ውስጥ ግብዝ፣ አስመሳይ፣ አገልጋይ የሚያሰቃይ፣ ሰዎች የሚያሰቃይ፣ ቅዱሳን የሚያሰቃይ፣ እውነተኞችን የሚገፋ፣ የእውነትን ትምህርት የሚመታ እድሉ ከማያምኑት ጋር ነው። እድል ፈንታቸው ምንድን ነው? የእሳት ፈሳሽ ነው። የማያምኑ ሰዎች፣ የሚፈሩ፣ ዳሩ ግን የማያምኑ፣ የሚፈሩ፣ የአስማተኞች፣ የመተተኞች፣ የደጋሚ አስደጋሚዎች፣ አመንዝሮች፣ ሰካራሞች፣ በጌታ የማያምኑት እነሱ እድላቸው በሚቃጠል የእሳት ባህር ነው። በሚቃጠል በማይጠፋ ማለት ነው። ስሙ፣ በማይጠፋ የእሳት ባህር ነው። በማይጠፋ። አሁን ይሄ የእግዚአብሔር ቃል ነውና አንዳንድ ሰው ምንድን ነው የምታወራው? እንዲህ አይወራም ይላል። እንዴ አንተ ታዲያ የተጻፈው ለምንድን ነው? ጌታ አይደል እንዲያወራው? ይህንን መጽሐፍ የሚያነብ የሚጠብቁ ብፁዓን ናቸው ነው የተባለው። ይህን የሚቀንሱ ግን እድላቸው ከመንግስተ ሰማይ ይቀነሳል፣ የሚጨምሩ መቅሰፍት ይጨመርባቸዋል የተባለው። ቀንሳችሁ አትስበኩ፣ ቀንሳችሁ አታስተምሩ፣ ጨምራችሁም አትስበኩ። እውነቷን ቁጭ ቁጭ ባላደራ ነን እኛ፣ ቁጭ አድርጉት፣ በቃ አለቀ። እውነታው ይሄ። እንደዚህ አይነት ክፉ ሰዎች፣ ክፉን አትምሰል ያለው ዮሐንስ፣ ክፉ ሰዎች ቤተ ክርስቲያን ውስጥ ያሉ፣ በእግዚአብሔር መንግስት ውስጥ ያሉ፣ እውነተኛዎችን የሚያሳድዱ፣ ሰራተኞችን የሚያሳድዱ፣ የሚያሰቃዩ፣ ቸል የሚሉት ጌታ እድላቸው ከማይታመኑ ሰዎች ጋር ነው፣ ከማያምኑት ጋር ነው። የማያምኑት እድል ፈንታቸው ደግሞ የእሳት ባህር ነው። የሚቃጠል የእሳት ባህር። የሚቃጠል ማለት ምን ማለት? የማይጠፋ ማለት ነው። የማይጠፋ የእሳት ባህር ነው። እድላቸው እዛ ነው። ስለዚህ አንድ ሰው አማኝ ከሆነ already just ከዓለም የተለየ ነው። ከዓለም የተለየ ነው። ጌታውን ዘወትር የሚጠብቅ ነው አማኝ። አማኝ ኢየሱስ ክርስቶስን የሚጠብቅ ነው። ማመኑ ራሱ የሚያስታውቀው ሁሌ ናፍቆቱ፣ እንባው የሚፈሰው፣ በጸለይም በሄደም በተቀመጠም ቁጥር የጌታው ናፍቆት በውስጡ ያለው መንፈስ ቅዱስ ማራናታ ያስብሏል። ቅድም እንደነገርኳችሁ አዲስ ልብ አለው፣ የመታዘዝ ልብ አለው፣ የእምነት ልብ አለው። ለእግዚአብሔር ደስታ ይኖራል። በመንፈስ ቅዱስ ሁሌ ሐሴት ያደርጋል። የመብል የመጠጥ ጉዳይ አይደለም። የዚህ ዓለም ጉዳይ አይደለም። ሌባውን ባየ ጊዜ ከሌባው ጋር አይሮጥም። ሌባውን ባየ ጊዜ ትሮጥ ነበርና ቃሌን ለምን ትናገራለህ የሚባሉ ብዙ አገልጋዮች እንዳሉ ታውቃላችሁ። አንተ ለምንድን ነው ቃሌን የምትናገረው ይላል መዝሙረ ዳዊት። ሌባውን ባየ ጊዜ አብረህ ትሮጥ ነበር። ኢየሱስ ይመጣል በሉ እስኪ።
መዝሙር 50 ቁጥር 18 እንደዚህ ይላል። ምን እንደሚለው እዩ። ያ ለእግዚአብሔር የምስጋና መስዋዕት ሰዋ፣ ለልዑልም ስለትን ስጥ። በመከራ ቀን ጥራኝ፣ አድንሃለሁ፣ አንተም ታከብረኛለህ ይላል። ለልጆቹ የተሰጣችሁ ተስፋ በመከራ ቀን ጥራኝ። በሚያስጨንቃችሁ ነገር ለእግዚአብሔር አምላክ አስታውቁ እንጂ በአንዳች አትጨነቁ። አእምሮን የሚያልፍ ሰላም በክርስቶስ ኢየሱስ ሐሳባችሁን ይጠብቃል፣ ጌታ ቅርብ ነውና ተብሏል። በመከራ ቀን ምን በለኝ ጥራኝ፣ አድንህም አለሁ፣ አንተም ታከብረኛለህ። ሁልጊዜ ምስጋና ሰዋ። ኃጢአተኛውን ግን እግዚአብሔር አለው ይላል። ምን አለው? ለምን አንተ ሕጌን ትናገራለህ? ለምን ትሰብካለህ ቃሌን? ለምንድን ነው የምትሰብከው አለው። ይሄ ቸል ያለ እግዚአብሔር ምኑም አይደለ ለራሱ የሚኖር ክፉን ኃጢአተኛ ለምን አንተ ሕጌን ትናገራለህ? ኪዳኔን በአፍህ ለምን ትወስዳለህ? ኪዳኔን ለምን ትወስዳለህ? ለምንድን ነው የምትናገረው? ስለ እግዚአብሔር ስለ እኔ ኪዳን ምን አገባ? ለምን አንተስ ተግሳጼን ጠላ። መገሰጽ የማይወድ የሚሸምቅ የሚደራጅ ማለት ነው። ቃሎቼ ወደኋላ ጣልክ። ሰማችሁ? ቃሎቼን ወደኋላ ጣልክ። ቃሉን የሚጠላ የእግዚአብሔርን ቃል አስቡት። ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህንም ከአመንዝሮች ጋር አደረግክ። አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። የእውነተኛውን ትምህርት የሚመቱ፣ የእውነትን መንገድ የሚያጣምሙ፣ ቃሉን የጣሉ የማይፈልጉ፣ የእግዚአብሔርን ምክር የማይፈልጉ፣ ነገር ግን church ውስጥ የሚበጠብጡ፣ በእግዚአብሔር መንግስት ውስጥ የሚበጠብጡ እንደዚህ አይነት ሰዎች አፋቸው ክፋት የሚያበዛ፣ ነገር የሚተበትቡ፣ ሲሳችን ነገር የሚተበትቡ ተብታቢዎች፣ ዮሐንስን ቤተክርስቲያን እንዳይገባ በክፉ ቃል ላዩ ላይ እየለፈለፉ የሚያስወጡ። ያ ብቻ አይደለም፣ በቤተ ክርስቲያን ውስጥ ያሉ እውነተኛ አገልጋዮች ላይ እየለፈለፉ ከቤተ ክርስቲያን የሚያስወጣ ዋና ሊሆን የሚወዱ እንደዚህ ያለ ምጽአቱ የክርስቶስ ነገር ጉዳያቸው አይደለም። ህዝብን መረን የሚለቁ ራሳቸው መረን የሆኑ ሰዎች አሉ። እድላቸው ከማያምኑት ጋር ነው፣ ከማያምኑት ጋር ነው። በሚቃጠል እሳት ዲን ነው። ይኸው እንዲህ ይለዋል፣ አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። ተቀምጠ ወንድምህን አማኸው፣ ለእናትህ ልጅ እንቅፋት አኖርክ። ይህን አድርገህ ዝም አልኩ። እኔ እንዳንተ ሆን ዘንድ ጠረጠርክ፣ ዘልፋለሁ፣ በፊትህ ቆማለሁ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድን የለም። ምስጋና የሚሰዋ ያከብረኛል፣ የእግዚአብሔር ማዳን ለእሱ የማሳይበት መንገድ አለ ይላል። ገባችሁ? በዚህ ኃጢአተኛው ቃሌን አትናገር ይላል። ወንድምህ ላይ ክፋት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌልን የረሳ የጣው ልሰማ ማትፈልግ ያን መንገድ የሚሰሩትን ወንድ ባልንጀሮች የምቀጠቅጥ ከሰካራም ጋር የምትበላ የምትጠጣ ዓለማውያን ጋር ምትሮጥ ከአመንዝራው ጋር ምትሮጥ ሌባውን ባየ ጊዜ ምትሮጥ አብረህ የምትሰርቅ ምን የምትል በቃ ዓለምን የምትቀጭ ነገር ግን ደግሞ ቤተክርስቲያን ዋና ነው የተሰጠን እውነት ማትፈልግ ተሰጠው እኮ ሐዋርያነት አይደለ ለይሁዳ ታድሎ ነበር ነው የተባለው። ታድሎ ነበር። ምግባቸውን በጊዜ አንድ አገልጋይ በስነ ስርዓቱ የእግዚአብሔርን ወንጌል ለሕዝቡ ሳይሸርፍ ሳይቀንስ ሳይጨምር በትጋት ሊያደርስ ይገባዋል። ቤተሰቡ ላይ የተሾመ ቤተሰቡ ሙሽራ እንድትሆን ንጽሕት እንድትል ቤተክርስቲያን መስራት አለበት፣ መስራት አለበት። ነገር ግን ቸል ብሎ ዓለማዊ ዓለምንም ሲያደንቅ የሚውል ስንቱን እናያለና ከአመንዝራው ጋር የሚሮጡ ስንቱን እያየን ነው አይደል? እውነተኞችን የእግዚአብሔርን አገልጋዮች የሚመቱ አይደል? ከቤተ ክርስቲያን ትክክለኞችን የሚያስወጡ ከሌባው ጋር ከአመንዝራው ከፖለቲካ ጋር የሚሮጡ በዚህ ዓለም ነገር ተጠልፈው ተይዘው ገንዘብ ወዳድ ሆኖ የሚሮጡ አሉ አይደል?
ይሁዳም እንደዚህ እኮ ነው። ምን አጠፋ? በቃ ገንዘብ ወዳድ ነው። ከኮረጆ ይሰርቃል። ጌታ ምኑም አይደለም፣ አያምንም። እነዚህ ሰዎች አይታመኑም። ጌታ ይመጣል ብለው አያምኑም። በክርስቶስ ላይ ያላቸው እምነት ዜሮ ነው። ነገር ግን ቤተ ክርስቲያን ውስጥ ታገኛቸዋለህ። ቤተ ክርስቲያን ውስጥ ሆነው እውነተኛዎችን እንትን የሚሉ ናቸው። ዓለም ወዳድ ናቸው። ዓለማውያን ናቸው። ከቤተ ክርስቲያን ያስወጣሉ። በክፉ ቃል እውነተኞች ላይ ይለፈልፋሉ፣ ይሸምቃሉ። እንደዚህ አይነት ሰዎች ናቸው። አያምኑም። ልክ እንደ ይሁዳ። ስለዚህ እነሱን አይተ እውነተኞች እነዚህ እንደዚህ አይነት ሰዎችን አይተ ክርስትና እንዲህ ነው ብለህ እንዳትዘናጋ። እድላቸውን ከማይታመኑ ጋር ያደርጋል። በሚቃጠል እሳት ባህር ይጠፋሉ፣ ለዘላለም ዓለም ይጠፋሉ ነው የሚለው ጌታ። ይጠፋሉ። ሌባውን ባየ ጊዜ አብረህ ትሮጥ ነበር። ቃሌን ለምን ትናገር? ለምን ትሰብካለህ? ለምን ትወስዳለህ? ቃሌን ምክንያቱም ቃሌን ጥላል፣ ንቀኛ፣ አታምንም፣ አትቀበልም። ባልንጀሮች የሆኑትን እውነተኞችን አገልጋይ ትገላለህ፣ ታስገድላለህ፣ ታጠፋለህ። ስለ ጽድቅ የሚሟገቱትን ታጠፋቸዋል። ስለ ጽድቅ የሚሟገቱ፣ ስለ ጽድቅ አንዳች ነገር ሳይፈልጉ ስለ ወንጌል የወጡትን ሐዋርያትን ሳይቀር በር የሚዘጋ ዛሬ ላይ እነዚህ አይነት ሰዎች የሐዋርያትን ትምህርት የማይቀበሉ ማለት ነው። የሐዋርያትን ትምህርት የማይቀበሉ፣ የሐዋርያትን ትምህርት ተቀብለው የሚሮጡትን ሰዎች የሚያሰነካክሉ፣ መንገዳቸው ላይ የሚቆሙ ምናምን አይነቶች። ጌታ ኢየሱስ ክርስቶስ ጌታ ነው። አሜን። እኛ ግን ከላይ ከሰማይ የሚመጣ ጌታ እንጠብቃለን። አሜን። እኔ ግን እሱን እጠብቃለሁ በሉ። እኔ ግን የተዋረደውን ስጋዬን የሚለውጠው ጌታ ይመጣልኛል። እኔ ግን ዕለት ዕለት እኔ እሱን ነው የምናፍቀው። እኔ ግን ጌታዬን ነው ምናፍቀው ማለት አለባችሁ። አንተ ግን ስለሚል መጽሐፍ፣ አንተ ግን ክፉን አትምሰል፣ ከእንደዚህ አይነት ተለይ። አዎ ብዙ አጀብ ሲበዛ ልታየው ትችላለህ። እግዚአብሔር አብሮት አለ አትበል። ፍሬውን ተመልከተው፣ ክፋት ነው። ከሌባው ጋር ይሮጣል፣ አይታመንም። ለእግዚአብሔር የታመነ አይደለም። Okay። እኛ ግን ሀገራችን በሰማይ ነው። ከዛ ሰማይ የሚመጣ እንጠብቃለን። እነሱ ግን ሆዳቸው አምላካቸው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ብሎ ጳውሎስ በደንብ ያስቀመጣቸው፣ በደንብ አስቀመጣቸው። ክርስቶስን ይሰብኩታል፣ ያወሩታል። ነገር ግን አያምኑበትም። የማያምኑትን ነገር ነው የሚያወሩት። የብዙዎችን እምነት መገልበጥ ነው ስራቸው። ዓለማዊነት ነው መታጀብ፣ በዓለም መወደድ መወደስ ነው የሚፈልጉት። ስለ ክርስቶስ ስለ ወንጌል መሰደድም ምንም ማለት አይፈልጉም። ለእርሱም አያዘጋጁም ትውልድን። እንደውም ወደኋላ ይመልሳሉ፣ እንደውም ያጠፋሉ። በጠራራ ፀሐይ በቀን በፍቅር ህብረት መካከል ክፋትን ያደርጋሉ። እነዚህ ሰዎች ምን አይነት ናቸው? በጣም መወዳት እዚህ ጋር ጥቅሷን አስቀምጫታለሁ፣ ላንብብላችሁ። ኢሳይያስ 26 እሱ ጋር ስገቡ ሁሌ የሚታይ ቃል ነው። ፍርድን በምድር ባደረገ ጊዜ በዓለም የሚኖሩ ጽድቅን ይማራሉ። ነፍሴ በሌሊት ትናፍቃለችና መንፈሴ በውስጤ ወደ አንተ ተገሰግሳለች። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች ምድር ክፉን ነገር ያደርጋል፣ የእግዚአብሔርን ግርማ አያይም ተብሎ። ክፉ ሲያደርግ እንዲህ አገልጋይ አይደል እንዴ እንዴ ምናምን አትበሉ። ለእግዚአብሔር ታምኖ የማይተጋ ስታዩት already just በጌታው የማይታመን ነው፣ የማይታመን ነው። ግልጽ ነው። ከማያምኑ ጋር ዕድሉ ይሆናል። ቃሌን አትናገር ኪዳኔንም አትውሰድ አለ። ኪዳኑን ይናገራል። ምናልባት አልጠፋም ሊል ይችላል። አይ አይደለም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ፍርሃት አለ ጳውሎስ። የመጨረሻችን ብያችሁ እንትን እላለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ የእግዚአብሔርን ፍርሃት አውቀን እናስረዳቸዋለን ይላል። የእግዚአብሔርን ምን ፍርሃት አውቀን እናስረዳቸዋለን። የእግዚአብሔርን ፍርሃት አሁን እንደዚያ ምድራዊ የሆነ ድንኳን ቢፈርስ በእጅ ያልተሰራ ሕንፃ እንዳለን ከእርሱ እናውቃለን። በዚህ ውስጥ ከብዶ እንቃትታለን። ተለይተንም ይሁን በሥጋ ስናድር ጌታን ለማስደሰት እንቀናለን። አሁን ከጌታ ርቀን በእንግድነት ምድር እንዳለን እናውቃለን።
እንዲህ ከሆነ ታምነናል። አምነን እንጂ በማየት አንመላለስም። ይልቁንም ከዚህ ከስጋችንም ተለይተን በእሱ ዘንድ ማደር ደስ ይለናል። ተለየንም አልተለየንም፣ አሁን ግን ጌታን ለማስደሰት እንቀናለን። ፍርሃቱን አውቀን የእግዚአብሔርን ቅድስና እነግራችኋለን። ስለዚህ በመልክ እንጂ በልብ ለማይመኩ እንድትመልሱ ስለ ራሳችን እነግራችኋለን። Okay፣ ምንድነውም ያለው? በመልክ እንጂ በልብ ለማይመኩ፣ በመልክ የሚመኩ፣ በዓለማዊ ነገር የሚመኩ፣ ዓለም የሚወዱ፣ ዓለም ወዳድ የሆኑ እነሱን አይታችሁ እንዳትሳሳቱ እኛን ተመልከቱን አለ ጳውሎስ። ይህን ሁሉ የምንነግራችሁ የምንሄድበት መንገድ እንዲህ አይነት ተስፋ ስላለን ነው። በእምነት ነው የምንኖረው። በእምነት ነው። በእምነት ሁሉ የኛ ነው። በእምነት እንተጋለን። ጌታችን ይመጣል። እርግጠኞች ነን። ጌታ ይመጣል። በእርሱ ዘንድ እንከብራለን። ስለዚህ ለሚመጣው ጌታ ዘወትር ምንድን ነን? ዝግጆች ነን ማለት ነው እንጂ እንቅልፋሞች አይደለንም። አናንቀላፋም። አሜን። ጌታን እጠብቃለሁ በሉ። ለራሳችሁ every day ጌታን ለማስደሰት ወስኑ። እግዚአብሔር አምላክ ሙስሊሞች ተሰደብን ብላችሁ ስትሉ ታስቁኛላችሁ። እንዲህ አይነት ባለጌ ሰዎች በመካከላችሁ አሉና ሐዲሳችሁ ተነስቶ ሲብጠለጠል ተሰደብን እንዳትሉ በክርስቲያኖች። ምክንያቱም አልፈው ተርፈው ሰው የሚያመልከውን አምላክ ይሳደባሉና በመካከላችሁ ያሉት ባለጌና ዱርዬዎች። ጌታ ይባረክ። ጨርሰናል ለዛሬ። ታማኞች ለተሰጠን ነገር የተሰጠንን ሕይወት በእምነት በመታመን እንጠብቅ። ጌታ ኢየሱስ ይመጣል። በመከራ ስታልፉ ደስ ይበላችሁ፣ ስትጠሉ ደስ ይበላችሁ፣ ስትገፉ ደስ ይበላችሁ። ሐሴት አድርጉ። ለአንደበታችሁ አርነት አትስጡ። የልባችሁን ሐሳብ እንዲጠብቅ ሁልጊዜ ከመንፈስ ቅዱስ ጋር ተገናኙ፣ ኅብረት አድርጉ። በጸጋው ዙፋን ተገኙ፣ ከቃሉ ጋር ተገናኙ። የብዙዎቹን ሕይወት እያያችሁ እንዳትታለሉ፣ ከራሳችሁ ጽናት እንዳትወድቁ። ከሌባው ጋር ከአመንዝራው ጋር የሚሮጡ ስለ ጌታ ጉዳይ የሌላቸው ሰዎች እድላቸው ከማይታመኑ ጋር የሚሆኑ ብዙ አሉ። የእግዚአብሔርን ቃል በታማኝነት ነው ማውራት ያለብን። ያ ያመነ የታመነ አይጠፋም እንላለን እንጂ እንደው ጴንጤ ሆኖ ኦርቶዶክስ ሆኖ ካቶሊክ ሆኖ አይጠፋም የሚል ትምህርት የለንም። ትምህርት የለንም። ያመነ የታመነ ለእግዚአብሔር። Okay፣ ክብር ለኢየሱስ ይሁን። ለዛ አይነቱ ጌታ አያጠፋውም፣ ለዘላለም ያጸነዋል። ማያምኑ አሉ። የተሰጣቸውን እርያ የሆኑ ረግጠውት ሌላ ነገር የሚያደርጉ አሉ።